አይረሴ የፍትህ አሻራ። በዑመር ኢብኑል ኸጣብ የአስተዳዳሪነት ዘመን አምር ኢብኑል ዓስ የግብፅ ሀገረ ገዢ በመሆን ተሹሞ ነበር። በግብፅ ሀገረ ገዢነቱ ስልጣን ላይ ሳለ መስጂድ የመስራት ራዕይን ሰነቀ። ይህን የተቀደሰ ዓላማ ለማሳካት አንድ ጉዳይ ገጠመው። በከተማዋ ለመስጂድ ግንባታ ያገለግላል ተብሎ የታሰበ መሬት ጎን የአንዲት የኦርቶዶክስ እምነት ተከታይ የሆነች ዜጋ አነስተኛ ቤት ሰፍሯል። የመስጂዱን ግንባታ ከመጀመራቸው በፊት ወደፊት የማስፋፋት ሥራ ሊጠይቃቸው እንደሚችል በማሰብ ከወዲሁ ይዞታውን ማስፋቱ አዋጭ መሆኑን አምር ኢብኑል ዓስ ተገነዘበ። በዚህም መሰረት የኦርቶዶክስ እምነት ተከታይ የሆነችውን ሴት የግል ቤት ወደ መስጂዱ አጥር ክልል ለማድረግ በማሰብ ቤቷን ለመግዛት ጠየቀ። ዓይንህን ሳታሸጥ የሚያስብል ዋጋ አቀረበላት። የትኛውም ዋጋ ቢቀርብላት ለመሸጥ እንደማትስማማ ቆራጥ አቋምን ያዘች። የሚያጓጓ ዋጋ በመጨመር ዳግም ጥያቄ አቀረበላት። በያዘችው አቋም ጸናች። የሴትየዋን የጸና አቋም ለማስቀየር ቢሞክርም አልተሳካለትም። የብዙሃኑን ፍላጎት ለማርካት በሚል እሳቤ አምር ኢብኑል ዓስ የሴትየዋን የግል ቤት ወደ መስጂዱ ይዞታ እንዲጠቃለል አደረገ። የቤቱ ባለንብረትም የአምር ኢብኑል ዓስን ውሳኔና ተግባር አጥብቃ ተቃወመች፣ አምርራም ተከራከረች። በጊዜው የነበሩት የኦርቶዶክስ እምነት ተከታዮችም ተግባሩን ክፉኛ ኮነኑት። የሃይማኖቱ ቀሳውስትና መነኮሳት ደግሞ ከመቃወም ባሻገር መብቷ የተነፈገውን ሴት አቤቱታ ማሰማት እንዳለባት መከሯት። የእስልምና ሊቃውንቶች ቀን ከሌሊት የሚደሰኩሩለት የኢስላም ፍትሐዊነት፣ የኢስላም ለተበዳይ ጥብቅና መቆም እንዲሁም የኢስላም ከሐቅ ወገን በተጨባጭ መሬት ላይ የሚወርድ እውነታ መሆኑን እግረ መንገዳቸውን ማረጋገጥ ከጀሉ። ይህ በተግባር የማይፈጸም የዲስኩር ጋጋታ እርቃኑን ሲቀር ታያቸው። በስልጣን እርከን ላይ የተቀመጡት የእስልምና ሃይማኖት መሪዎች ለሚፈጽሙት የመብት ጥሰት ተገቢውን ዋጋ ማግኘት ይችሉ ይሆን የሚለውን እውነታ መስማት በመሻት ጉዳዩን መዲና ሳዑዲ አረቢያ በመሄድ ለዑመር ኢብኑል ኸጣብ እንድታሰማ ጎተጎቷት። ሴትየዋም በሐሳባቸው ተስማማች። ስንቅና መጓጓዣ እንዲሁም ሌላ አብሯት የሚጓዝ ሰው መደቡላት። ከብዙ አሰልቺና አድካሚ ጉዞ በኋላ ረፋድ ወቅት ላይ መዲና ደረሰች። የሙስሊሞች መሪ የሆኑት የዑመር ኢብኑል ኸጣብ ረዲየላሁ አንሁ ቤተ መንግሥት የት አካባቢ ነው በማለት መንገድ ላይ የሚጓዙትን ጠየቀች። ካለችበት አቅራቢያ በሚገኝ የዛፍ ጥላ ስር ጫማውን ትራስ አድርጎ የተኛው የሙስሊሞች መሪ ዑመር ኢብኑል ኸጣብ እንደሆነ ነገሯት። መናኛ ልብስ ከሰውነቱ ላይ ጣል ያደረገ አንድ ታላቅ መሪ መሬት ላይ ተኝቶ መመልከቷ አልተዋጠላትም። ግራ ተጋባች። የምትመለከተው ነገር አስደመማት። የመጣችበትን ጉዳይ ሊያስረሳ ቃጣት። ሙሉ የሶሪያና የአረቢያን ባህረ ሰላጤ እንዲሁም ግብፅና ሌሎች ሰፋፊ ግዛቶችን በእርሷ አመራር ስር ሆነው ሳለ እራፊ ጨርቅ ከላዩ ላይ በመጣል ጫማውን ትራስ አድርጎ መሬት ላይ የተኛ ሰው እንዴት ዑመር ኢብኑል ኸጣብ ሊሆን ይችላል? በማለት ራሷን በጥያቄ አጣደፈችው። ያለ ትራስና ያለ ፍራሽ ጎዳና ላይ ጥቅልል ብሎ የተኛው ሰው ማንነት አልተዋጠላትም። ዑመር ወደ ተኛበት ቦታ በመቅረብ እርሱ መሆኑን ማመን ስላቃታት በእግሯ ነካ አደረገችው። ከተኛበት ድንገት በመንቃት ከፊቱ የቆመችውን ሴት ተመለከተ። አንቺ የአላህ ባሪያ ሆይ ምን ልርዳሽ? በማለት ጠየቃት። አንተ የሙስሊሞች መሪ የሆንከው ዑመር ኢብኑል ኸጣብ ነህን? ብላ ጥያቄዋን በጥያቄ መለሰችለት። እርሱም አዎ በማለት ምላሽ ሰጣት። እርሱ መሆኑን በመጠራጠር ስሜት ታጅባ አምር ኢብኑል ዓስ በኃይል በመታገዝ በንብረቷ ላይ የፈጸመውን ድርጊት አንድ በአንድ ነገረችው። ቤቷ ያረፈበትንም ቦታ የመስጂዱ አንድ አካል እንዳደረገው አስረዳችው። ይህንን ስሞታ እንደሰማ ዑመር ፊቱ እሳት ለበሰ። በጣም በመቆጣት ዙሪያውን ቃኘ። በአቅራቢያው የወደቀ የአጥንት ስባሪ ተመለከተ። አነሳውና ከአጥንቱ ላይ ከዑመር ኢብኑል ኸጣብ ለግብፅ አስተዳዳሪ ለሆነው አምር ኢብኑል ዓስ፣ ቀጥተኛውን ፍኖት በተከተለ ሁሉ ላይ የአላህ ሰላም ይስፈን። በመቀጠል አምር ኢብኑል ዓስ ሆይ፣ ፍትህን በማስፈን ረገድ ኪስራ የፐርሺያው ንጉሥ ከኛ ከቶም የተሻለ ሊሆን አይችልም። ወሰላሙ አለይኩም የሚል አጭር ጽሑፍ አሰፈረበት። ከዚያም የአጥንቱን ስባሪ ለአምር ኢብኑል ዓስ እንድትሰጠው ነገራት። ሴትየዋ የመጣችበትን ጉዳይ ፈጽሞ እንዳልተሳካ በማሰብ ስሜቷ ተሰብሮ ጉዞ ወደ ግብፅ ጀመረች። አጥንቱ ላይ የሰፈረው የመልእክቱ ፍሬ ሐሳብ ሊገባት አልቻለም። አምር ኢብኑል ዓስና መሰል ታዋቂ ሰዎች ለዚህ ገበሬ ግምት ይሰጡታል ብዬ መቼም አላምንም በማለት አጥንቱን መሬት ላይ ጣለችው። የጉዞ ባልደረቧ ከግብፅ እዚህ ድረስ ያን ሁሉ አድካሚና አሰልቺ ጉዞ ያደረግንበት ብቸኛ ዓላማ ስሞታሽን ካሰማሽ በኋላ ምላሹን ለመስማት ነበር። እንዴት መልእክቱ የሰፈረበትን አጥንት ትጥይዋለሽ? አላት። የጉዞ ባልደረባዋም ጫማውን ትራስ አድርጎ ከተኛ ገበሬ ይህንን የአጥንት ስባሪ ተቀብዬ ለአምረ ኢብኑል ዓስ ብሰጠው ዞር ብሎ የሚመለከተኝ ይመስልሃልን? ለመሆኑ አንተም ሞኝ ነህ ልበል? አለችው። ነገር ግን የመጣንበት ጉዳይ ይህ መሰለኝ እመቤቴ ሲላት ቁጣ ባዘለ ተግሳጽ ዝም እንዲል ጠየቀችው። በብስጭት ተውጣ ፊቷን በማዞር ጀርባዋን ሰጠችው። የጉዞ ባልደረባዋም ይህንን መልካም አጋጣሚ በመጠቀም የወደቀውን አጥንት ቀስ ብሎ በማንሳት መጓጓዣው ላይ ባለ ኮረጆ ውስጥ ከተተው። ጉዞ ወደ ግብፅ ቀጠለ። ይቀጥላል።